ወጠር ስትይ ሳቅ ማለት ነው። ተደበደብሽ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ይህን ቪዲዮ subscribe፣ like፣ share አድርጎ ሀሳብ አስተያየት ካላችሁ comment ላይ ያስቀምጡ። እንዴት ዋላችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም አለው አልሐምዱሊላህ። እንግዲህ ይህ ቪዲዮ በጣም አስተማሪ ቪዲዮ ነው። ለምን ካላችሁ በተለይ በደህና ጊዜ ቪዲዮ የምትያያዙ ሰዎች ጓደኛ መስለው እንደዚህ ወይም ባለትዳር መስለው ወይም እንደዚህ መስለው ጓደኛ እንትን ቪዲዮ የሚይዙባችሁ ሰዎች አሉ አይደለም። ይሄ ደግሞ በደንብ አስተማሪ የሆነ ድራማ ነው ብዬ ነው የማስበው። ድራማ ነው የነ ቶፊቅ ማለት ነው። እና እሱ ምንድን ነው እንግዲህ እያያችሁ እየሰማችሁ ነው። ይስሐቅ ቪዲዮ ራቁት ቪዲዮ አይደለም የያዝኩባት፣ በትክክል እያለን የያዝኩት ቪዲዮ ነው ብሏል። በመጀመሪያ ደረጃ ቶፊቅና ሶፊ ባልና ሚስት ናቸው። ምን ታውቃለህ ምናምን አትበል ቶፊቅ፣ እዚህ ላይ አትሳሳት። ለምን ካላችሁ ባልና ሚስት እንደሆናችሁ በደንብ ጠንቅቀን እናውቃለን። በሁለተኛ ደረጃ ደግሞ እዚህ ላይ የሰጣችሁት ትምህርት በጣም አሪፍ ነው። በተለይ ይህን በጣም ጎበዝ የሰራችሁት ምንድነው፣ አረብ ሀገር ያሉት እህቶቻችን እያመኑ በኢሞ በዋትሳፕ እየተጀናጀኑ የራቁት ቪዲዮ እየተያዘባቸው ራሳቸውን እያጠፉ ምናምን ያሉ ሴቶች በጣም በየቤቱ ይቁጠረው። ገባችሁ? አንዳንድ ሰዎች ናቸው confidence ያላቸው የፈለግከውን አምጣ እያሉ ያሉ እንጂ ከመብረቁ ቤት እያየን ነው፣ እየሰማን ነው። ለምን በራቁት ቪዲዮ የተነሳ ብዙ እህቶች እንትን ራሳቸውን እያጠፉ ነው። በሁለተኛ ደረጃ ደግሞ እኔ በጣም ከታዘብኩት ነገር ልንገራችሁ። አንድ ወንድሜ እሱ ያለው ኢትዮጵያ ነው፣ እሷ ያለችው አረብ ሀገር ነው። የኒካህ ባል አላት ኢትዮጵያ። ከዛ በኋላ አጋጣሚ ትጀናጀንና ባል የለኝም ብላ ይህ ልጅ ደግሞ እስከ መረጃው አውጥቶባት ቁጭ አለ ቲክቶክ ላይ ማለት ነው። አሁን እነ ቶፊቅ እየሰሩት ያለ idea ይህን idea ነው። ገባችሁ? ጥንቃቄ ማድረግ አለባችሁ። በኢሞ በዋትሳፕ በተለያየ መረጃና ማስረጃ አታውሩ የማታውቁትን ወንድ። አሁን እነሱ እየሰሩት ያለ አስተማሪ ድራማ ነው። አስተማሪ ድራማ ይህን ሰሞን ከመብረቁ ቤት የምናየውን ድራማ ነው እነሱ እየሰሩት ያለ። ገባችሁ? ተዋናያን ማናት? ሶፊያ ናት ማለት ነው። እና ይህን በደንብ አድርጋችሁ በተለይ አረብ ሀገር ያላችሁ እህቶቻችን ይህ እናንተን በደንብ አድርጋችሁ እዩት፣ ይመለከታችኋል። ለምን ካላችሁ በደህና ጊዜው ታወራላችሁ፣ ይያዝባችኋል። ከዛ በኋላ 400 500 ሺህ ብር ክፈሉ ትባላላችሁ። የላችሁም፣ ራሳችሁን ታጠፋላችሁ። ቤት ቁጠረው። ገባችሁ? ይህን ሰሞን በጣም ሀቂቃ በጣም በጣም ብዙ ነገር እየሰማን ነው። እና ይህ ነገር የሚወክለው እናንተን ነው። በሁለተኛ ደረጃ ደግሞ ከተጀናጀናችሁ አይቀር ገንዘብ ሲጠይቋችሁ አትስጡ። እኔ የማቃት ልጅ እስከ 500,000 ብር የከፈለቻለች። እሱ ኢትዮጵያ ቁጭ ብሎ እየቃመ እሷ አረብ ሀገር ሆና እየላከች አለች። ለምን? መረጃ ስለያዘባት በኢሞ ተጀናጅና በሰላሙ ጊዜ እየተጀናጀኑ እያሉ ሰውነቷን እያሳየሽው ሻወር እየገባሽ ምናምን ምናምን ስለነበረ ሲጣሉ ግን ምን አላት? ከፈለግሽ እንደዚህ እንደዚህ ብሎ ቁጭ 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 አድርጎ ላከላት በገዛ ስልኳ። እች ልጅ ብትለምነው ምን ብትለው ምን ብትለው አልሰማሽም አላት። በየጊዜው ነው እንትን የሚላት። መጨረሻ ላይ ከመብረቁ ቤት መጣሽ። ገባችሁ አይደለ? ይሄ ትክክለኛ ድራማ ነው እየሰሩት ያለ ትክክለኛ እኛ ቲክቶክ ላይ የምናየውን ነው እነሱ በድራማ መልክ አድርገው ያመጡት። ማናወት ተዋናይዋ ሶፊ ናት። ገባችሁ? ትክክለኛ ያለ ነገር ነው እና ጥንቃቄ አድርጉ። በተለይ እህቶቻችን ኢትዮጵያ ባል እያላችሁ አትጀናጀኑ። ኢሞ ላይ፣ ዋትሳፕ ላይ ምናምን social media ላይ አትጀናጀኑ። ገባችሁ አይደለ? ለምን ካላችሁ አንዳንድ መርዝ ሰው አለ። በሰላሙ ጊዜ ዝም ብሎ አሳስቆ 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 መረጃ ይዝባችሁና የተጣላችሁ ጊዜ ያወጣዋል። ክፉ ጓደኛም እኮ አለ። ክፉ ጓደኛ እኔ በጣም የሚገርመኝ ደግሞ አንዳንድ ሴቶች ደግሞ አላችሁ። የሴት ጓደኛ ምን ያደርጋሉ መሰላችሁ? በሰላሙ ጊዜ እያወራችሁ ድምፅ መቅጃ አለ። በድምፅ መቅጃ ድምፃችሁን ቀድተው ቀድተው ይይዙና በራሳቸው ስለማይተማመኑ እነሱ እንደዚህ የሚያደርግ ሰው by the way በራሱ የማይተማመን ነው። ገባችሁ? ከዛ በኋላ ምን ያደርጋሉ? ልክ እናንተ ስትጣሉ በዛ ለማስፈራራት ይሞክራል። 40 ጊዜ ለምን አትለቀውም? እና ይህ ጥንቃቄ አድርጉ። በሁለተኛ ደረጃ ደግሞ ምንድነው አሁን የነ ቶፊቅ ድራማው ጎበዝ ናቸው። በሁለተኛ ደረጃ ደግሞ እኔና ሶፊ ምን እንዳለ ምን ታውቃለህ አለ። እኔና ሶፊ ጓደኛ ነበርን። ጓደኛ አይደላችሁም፣ ባልና ሚስት ናችሁ። ምን ነው ሚስቴ ናት ለማለት የምታፍረው ቶፊቅ? ለምንድን ነው የምታፍረው? ሚስትህ ናት እናውቃለን። አህመድ ወሎዬውን ያገናኘ ምን ነው ሚስቴ ለማለት በጣም ይከብድሃል። ብዙ ጊዜ እኔ ሳይ ኋይ እሷ እኮ ለአንተ ብላ ነው እየተከራከረች ያለ አይደለ? ለአንተ ብላ ነው ስንት የተረገጠች፣ ለአንተ ብላ ነው የተሰደበች። ስለዚህ ልታከብራት ይገባል ቶፊቅ፣ ልታከብራት ይገባል። ሁለተኛ ደግሞ ብዙ ጊዜ እንትን ስል ስናይ አንተ በቃ የሆነ ማሪናን ሚስትህ ብንል ይሻላል እንጂ ሶፊን ሚስትህ እንድትባል አትፈልግም። ለምንድን ነው? ለምንድን ነው? ይስሐቅ እውነቱ ነው። ለምን አንተ ካልፈለግካት እኔ እፈልጋታለሁ ያለ በዚህ አይነት እውነቱ ነው። ለምን ካልክ አንተ ካልፈለግካት ካልሆንካት ይስሐቅን ታግባና ቁጭ ትበል። ለምን አንተ በጊዜዋ ታቃጥልባታለህ? እኔና እሷ relation እንዳለን ምን ታውቃለህ? ሚስትህ ናት ሚስትህ። እንዴ አላምንም አልክ እኮ አንተ አላምንም። ለምንድን ነው የማታምነው? ለምንድን ነው የማታምነው ቶፊቅ? ወይ ቀላል ተደባደቡ። ድብድቡ ደግሞ ይመቻል፣ ይመቻል፣ እንዲያው ይመቻል። ይስሐቅ በደንብ እንኳን ደበደቡ። አዎ እንኳን ደበደቡ። ነገ ደግሞ አንተ በተራህ ደግሞ ጋሻ ጃግሬ ይዘህ ደግሞ ደብድባቸው። ጋሻ ጃግሬ ጓደኛህን ምንህን ምንህን አጠራቅመህ አሽተህ አሽተህ እንደ ዳቦ ቆሎ ጣላቸው ማለት ነው። እና ሶፊ ባልሽ ጀግና ነው ቶፊቅ ማለት ነው። ለምን ካልሽ ለአንቺ ብሎ እንደዚህ ተከራከረ። ጉድ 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 ጉድ! ማንን እንመን እኛ? ማንን እንመን? ማንን እንመን? እና ለማንኛውም አስተማሪ ነው። በጣም ቁም ነገር ያለው ነው። ወላሂ በተለይ ሴት እህቶቻችን አረብ ሀገር ያላችሁ ይህን የነ ቶፊቅን ድራማ እዩ። ድራማ ነው by the way፣ እውነት እንዳይመስላችሁ። እውነት የሚመስላችሁ እኮ ደግሞ እዛ የምትሰዳደቡ አላችሁ comment ለ comment። እውነት አይደለም። እነሱ ትወና ነው የያዙት። አሁን ይስሐቅ የተመታ እንዳይመስላችሁ፣ አልተመታም። አመታቱን አላያችሁም እንዴ? ቀስ አድርጎ ነው እያስመሰሉ ነው። ጓደኛሞች ናቸው። በመሀል ላይ ደግሞ በ comment የምትጣሉ አትጣሉ። ለምን እነሱ ለተቦጣቦጡት እናንተ ምን አገባችሁ? እነሱ ጥቅማቸውን ያውቃሉ። ያነኛውንም ሶፊ ፈልጎ ነው፣ ይሄኛውንም ሶፊ ፈልጎ ነው። ሁለተኛ ደግሞ አሁን ይስሐቅ ሶፊን አልሰጥም የኔ ናት ጉድ ነው ያለው። ጉድ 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 እኮ ነው። ቶፊቅ አልሰጥም ያንም አልሰጥም ነው ያለው። እና ለማንኛውም መልካም ተደባደቡ። ጆ ደግሞ አይመለከትም፣ በመሀል አትግባ። አንተ የምታስታውስ ከሆነ ሀቂቃ ማለት ነው ጆ በጣም አስመሳይ ጓደኛ ነህ፣ በጣም ማለት ነው። ለምን ይህ ትክክለኛ ነገር ቢሆን ጆ አንተ የቶፊቅ ጓደኛ አይደለህም። ለምን ካልክ የዛኔ ሶፊና እሷ በእውነትም ሆነ በውሸትም ሆነ ተጣላን ብለው ሲመጡ አንተ ፍቅርህን እያጣጣምክ ነበር። ሚስትህ ከአረብ ሀገር መታ አሁን ለማስመሰል አትምጣ። ከአንተ እንዲያውም ይስሐቅ ለቶፊቅ ያዋጣዋል። አንተ አስመሳይ ጓደኛ ነህ፣ በጣም አስመሳይ ማለት ነው። ጆ የሚባለው በጣም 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 አስመሳይ ነው። በደንብ የምታስታውሱ ከሆነ እንደዛ ቶፊቅ እየሆነ ሶፊም እንደዛ እየሆነች በቃ ምንም መስሎ አልታየውም። የራሱን ፍቅር ነው ሲያጣጥም የነበረ። ኢትዮ ከፍቶ አዲስ አፍላ ቡና ያፍላ አዲስ ፍቅር ከዛዊ ፍቅር ይቅር ፎሽ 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 ሲል የነበር ማለት ነው። ፎሽ ፎሽ አዲስ አፍላ ቡና ያፍላ አዲስ ፍቅር ከዛው ይቅር። አሁን እንደገና ተከትለህ መጣ። ተከትለህ አንተ ኢትዮን ለማሳደግ ነው እንጂ ቶፊቅን ወደኸው አይደለም። እናውቃለን። ቶፊቅ የዋህ ስለሆነ ማንኛውም ሰው በቶፊቅ ላይ ስለሚጠቀም ነው እንጂ ቶፊቅ በጣም የዋህ ነው። ለዛ ነው ካንተ እኔ 40 ጊዜ ይስሐቅ ይሻለዋል። ልታስመስል ልትማታ ምናምን ምናምን፣ ኧረ ማነው ስምህ? ኢትዮህን ለማሳደግ ነው እንጂ ለቶፊቅ እንደማጠቅሙ በደንብ ጠንቅቀን እናውቃለን። እና ሶፊዬ ቶፊቅን ጠበቅ አድርጊ፣ ከዛም ከዛም አትበይ፣ በቃሽ። ጥሩ ነው፣ አደባድበሻቸዋል። ፑሽ መልካም ማደባደብ። በ comment ም እህቶችሽ እየተጣሉ ነው። በ comment እህቶችሽ እየተደባደቡ ነው። እና ለማንኛውም ቀጥሉበት፣ እኛም እንፈተፍታለን፣ እናንተም ተደባደቡ፣ በደንብ ተዘጣዘጡኝ፣ አይመለከተንም። ግን ሶፊ ራስሽን አስከብሪ፣ ራስሽን አስከብሪ፣ ራስሽን አስከብሪ። እኛ የምንነግርሽ ለአንቺ ብለን ነው እንጂ አይተን እንዳላየን ማለፍ እንችላለን። መጨረሻው እንደ ሩታ ነው የምትሆኝው። እንደ ሩታ። ሩታ ማንኛውም ሰው የ subscribe ማስገኛ ካረጓት በኋላ አንቅረው ነው እንደ ማስቲካ የተፏት። ስለዚህ አንቺ ደግሞ ራስሽን ጠብቂ፣ በኋላ እንዳታለቅሽ እንደ ሩታ። ሩታ ቂጧንም ገልጣ መጣሽ፣ እንትኗም ገልጣ መጣሽ መጣሽ፣ ሁሉም ተጠቀመባት። ተጠቅመው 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 እንደ ማስቲካ አንቅረው ተፏት። ስለዚህ ሶፊ ራስሽን ጠብቂ፣ ከፍትፍቱ ፊቱ ይላል የኛ ሀገር ሲተርት። ራስሽን ጠብቂ። ገና ለሆነ ነገር ብለሽ ራስሽን አታርክሽ፣ ራስሽን አታርክሽ፣ በአፍንጫሽ ይውጣ እና ለሶፊያ አድርሱልኝ። ሀሳብ አስተያየት ያላችሁ በ comment አሳውቁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። በዚሁ አጋጣሚ subscribe፣ like፣ share አይረሳ። እወዳችኋለሁ። አስተያየታችሁን ደግሞ ልክ እንደኔ የገባችሁን comment አስቀምጡልኝ። ብቻ ይስሐቅ ጎበዝ ነው፣ ችሏል፣ ተደባድቧል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።